ሰላም ሲኖር አገር ያድጋል። ሰላም ሲኖር ህጻናት ተወልደው ተምረው ቁም ነገር ይደርሳሉ። ሰላም ሲኖር በሰላም ወጥተህ መግባት ትችላለህ። ሰላም ሲኖር ሰርተህ መለወጥ ትችላለህ።
ሰላም ከሌለ መኖር የለም። ሰላም ከሌለ ወጦ መግባት የለም። ወጦ መግባት ከሌለ ደግሞ መብላት መጠጣት የለም። እያንዳንዱን ነገር ለመግዛትም ለመሸመትም ያለውን ነገር ለማግኘትም የፈለግነውን ለማግኘት የግድ ሰላም ከሌለ ሁሉም ነገር የለም ማለት ነው።
ሰላም ከምንም በላይ አስፈላጊ ነው። ለሀገር ብቻ ሳይሆን ለቤተሰብም ከቤት ጀምሮ ሰላም ያስፈልጋል ማለት ነው። ሰላም ከሌለ ማንኛውም ሰው ከቦታ ወደ ቦታ መንቀሳቀስ አይቻልም። ለመኖር ሰላም ያስፈልጋል።
የጎረስናትንም ማዋጥ አንችልም ሰላም ከሌለ ማለት ነው። ስለዚህ ለእኔ ሰላም ከሁሉም ነገር በላይ ሰላም ሲኖር ነው ማከናውናቸው ነገሮች በሙሉ ማድረግ የሚችለው።
ሰላም ሲኖር ነው በሰላም ገብቶ መውጣት የሚቻለው፣ ኢኮኖሚም ሊያድግ የሚችለው፣ የዜጎችም እንቅስቃሴያቸው ደህንነታቸው የተጠበቀ የሚሆነው፣ አረጋውያንም ህጻናትም ሊጠበቁ የሚችሉት ሰላም ሲኖር ነው።
በተለይም አሁን ሰሞኑ ሲደረግ የነበረው ድርጊት ትክክል አይደለም ማለት ነው። የህዝብ አመጽ አይደለም፣ የግለሰቦች አመጽ ነው። እነኚህ ግለሰቦች ደግሞ ያው ክልሉም የፌዴራል መንግስትም በሚዲያ በተለያየ ሚዲያ እንደምናዳምጠው እየሰራው ያለ ስራ አለ። ግለሰቦች ናቸው በተለያየ ቦታ ለምሳሌ አንድ ከተማ ላይ ችግር ከፈጠሩ ዘለው ደግሞ ሌላ ከተማ ላይ ችግር የሚፈጥሩ ኃይሎች ግለሰብ ደረጃ እንደሆኑ በተለያየ ሚዲያም እየተነገረ ነው። ይህንን ሰፊ ስራ መንግስት ሰርቶ ትኩረት በመስጠት እነኚህን ግለሰቦች ለህግ የማቅረብ ስራ መሰራት አለበት።
ንብረት መውደሙ ንብረት ለራሳችን ነው። ንብረት መውደሙ ምን ዋጋ አለው? ንብረት ስላወደምን አይደለም ሰላማችን የምናገኘው። ችግር ካለም ችግሩን ወደሚመለከተው አካል አቅርበን ችግራችን እንዲፈታና ለችግራችን መፍትሄ መልስ እንድናገኝ ማድረግ እንጂ ንብረት ስለወደመ ምን እናገኛለን?
የተለያዩ መሰረተ ልማቶችን ማውደም ዞሮ ዞሮ ጉዳቱ ለኛው ስለሆነ እዚህ ነገር ላይ እኔ እንጃ እኔ ይሄ አጠያየቅም አግባብ ነው ብዬ አላስብም።
ንብረት ማውደም የተቃውሞ ምልክት ነው አልለውም፣ እኔ ሽብር ምልክት ነው። የአንድን ግለሰብም ንብረት አወደምን፣ የተቋምም ንብረት አወደምን፣ የመንግስታዊ ተቋምም ንብረት አወደምን፣ አገር ሀብት ነው። የሀገር ሀብት ንብረት ወደመ ማለት ደግሞ ሀገር ከእድገት እየያዝናት ነው። እች ሀገር እንዳታድግ እየጎተትናት ነው።
ጥያቄ እንኳን ቢኖር በሰላም መንገድ መጠየቅ እንጂ በተለያዩ ቦታዎች ህብረተሰቡን ሰላም በመንሳት ህብረተሰቡ ችግር በመፍጠር ህዝቡ ተረጋግቶ የልማት ስራዎችን እንዳይሰራ የማድረግ ስራ ተገቢ አይደለም።
ችግር ሲያጋጥም ችግሮችን በሰላማዊ መንገድ ችግሮችን በማቅረብ ልንፈታ እንችላለን እንጂ በማውደም ወይም ደግሞ የተለያዩ ነገሮችን በማቋረጥ ይሄ እኔ ሰላም ነው ልለው ወይም ደግሞ ትክክለኛ የአጠያየቅ መብት ነው ብዬ አላየውም።
እኛ ዲሞክራሲያችንን የምናረጋግጠው ንብረቶችን በማጥፋት ሰላማዊ ዜጎችን በመግደል ሳይሆን አሁን ጊዜው እየሰለጠነ ነው። ሰላምን ለማምጣት በጠረጴዛ ዙሪያ ችግሮች መፍታት እንችላለን። የደረስንበት ዘመን ጥሩ ስለሆነ
በተለይ ወጣቱ አካባቢ በዚህ ደረጃ ውስጥ የገቡ ችግር ውስጥ የገቡ ወጣቶች ካሉ ፈጥኖ ወጣቶቹን ከዚህ ስራ ውስጥ ከዚህ ተግባር ውስጥ አውጥቶ awareness መስጠት ያስፈልጋል።
ሰላም ማስከበር የሁሉም ሰው ኃላፊነት ነው። ምክንያቱም ኢኮኖሚ ሲያድግ ሁሉም ሰው ነው ተጠቃሚ። ሰላም የሁሉም ሰው ጥቅም ነው። ሰላም መሰረታዊ ነገር ነው።
ሰላምን ለመጠበቅ እኔ የራሴ ሚና አለኝ፣ አንተ የራስህ ሚና አለህ። ሁሉም ህብረተሰብ ድምር ውጤት ነው ሰላምን ሰላም ሊያሰኘው የሚችለው።
ሰላም ለማግኘት ከሌላ ሰው መጠበቅ ሳይሆን እኛ ነን ሰላማችን ለማግኘት መጀመሪያ ከራሳችን ማድረግ ያለብንን ነገር ከኛ ይጠበቃል።
ሰው በሀገሩ ሰላም ሲሆን ነው አገሩ የሚናፍቀው፣ በሀገሩ የሚሰራው፣ በሀገሩ ነግዶ የሚያተርፈው፣ በሀገሩ ወጥቶ የሚገባው ሰላም ሲሆን ነው። ስለዚህ እያንዳንዱ ህብረተሰብ ለሰላማችን ዘብ መቆም መቻል አለብን።